ሰላም፣ እንዴት ናችሁ? በግቢያችን ጥቅል ጎመን እንዴት እንደምናመርት አቀርብላችኋለሁ። ጥቅል ጎመን በደጋና በወይና ደጋ አካባቢዎች ይመረጣል። ውርጭ የመቋቋም ችሎታው ከፍተኛ ነው። ጥቅል ጎመን በውስጡ ቫይታሚን እና ማዕድናትን ይዟል። ካልሲየም፣ ብረት ወይም iron፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ ንጥረ ነገሮችን ይዟል። በተጨማሪም ሳልፈር እና ክሎሪን ይዘት አለው። ስለዚህ ለአጥንት ጥንካሬ ይረዳል። የደም ማነስን ይከላከላል። በሽታን የመቋቋም አቅም ይጨምራል። የምግብ መፈጨትን ያሻሽላል። Antioxidant ይዘት ስላለው የካንሰር በሽታን የመቀነስ አቅም አለው። ወደ አመራረቱ እንሂድ። አመራረቱ ጥቅል ጎመን ችግኝ በማፍላት ማምረቱ ይመረጣል። ስለዚህ መጀመሪያ ችግኝ ማፍላት አለብን። ዘሩን በመደብ ወይም በእቃ መዝራት እንችላለን። እንደዘራን በሳር ወይም በፕላስቲክ መሸፈንና መብቀል ሲጀምር ቶሎ ማንሳት። ጥቅል ጎመን ከ4 እስከ 6 ቀናት ውስጥ ይበቅላል። በትንሹ እና ቶሎ ቶሎ ውሃ ማጠጣት አለብን፣ ምክንያቱም ስሩ አነስተኛ ወይም አጭር ስለሆነ። ነገር ግን ውሃ በአንዴ ካበዛንበት damping off የተባለ አበስባሽ የፈንገስ በሽታ ሊያጠቃው ይችላል። የታችኛው የግንድ ክፍል ይጠቁርና እየተከረከረ በመሄድ ችግኙ እንዲወድቅ ያደርገዋል። ችግኙን ተንከባክበን ካሳደግን በኋላ ከማዛመታችን ከሳምንት በፊት ውሃ ማጠጣት መቀነስና ከዚያም ማቆም ያስፈልጋል። ይህ ችግኙ ሲዛመት ጠንካራ እንዲሆን ይረዳል። በቀላሉ አይጠወልግም። ማዛመትና ማዳበሪያ መጨመር። በመሬት ላይ በመደብ የምናመርተው ከሆነ እንደሚከተለው አድርገን እንሰራዋለን። ከፍተኛ organic ንጥረ ነገር ስለሚፈልግ ኮምፖስት በደንብ መጨመር አለብን። ኮምፖስት ስንጨምር ለ1 ሜትር square ስፋት ወይም 1 ሜትር በ1 ሜትር ለሆነ መሬት ስፋት 2 ኪሎ ግራም ኮምፖስት ሂሳብ መጨመር እንችላለን። ይህም ማለት ያላችሁን መሬት ስፋት በሁለት በማባዛት የሚያስፈልጋችሁን ኮምፖስት መጠን መገመት ትችላላችሁ። ለምሳሌ መሬት ስፋታችሁ 4 ሜትር በ5 ሜትር ቦታ ቢሆን ስፋቱ 4 ሲባዛ በ5 20 ሜትር square ይሆናል ማለት ነው። ስለዚህ 20 ሜትር square ን በሁለት ስናበዛው 40 ይሆናል ማለት 40 ኪሎ ግራም ኮምፖስት መጨመር ያስፈልጋል ማለት ነው። ሲዛመቱ የፀሐይ ሙቀት ትነት እንዳይጨምርና እንዳይጠወልግ ቀዝቀዝ ባለ ሰዓት ወይም ወደ ማታ አካባቢ ማዛመት ይመረጣል። ዘር ከበቀለ ከ30 ቀናት በኋላ ወይም ከ3 እስከ 4 ቅጠሎች ሲያወጣ ወይም ደግሞ ከ10 እስከ 15 ሳንቲሜትር ርዝመት ሲደርስ ገምተን እናዛምታለን። ስለዚህ ከሶስቱ አንዱን እንደ ምልክት መጠቀም እንችላለን። 30 ቀናት ሲሞላው ወይም ደግሞ 3 እስከ 4 ቅጠሎች ሲያወጣ በማየት ወይም ደግሞ በግምት ከ10 እስከ 15 ሴንቲሜትር ርዝመት ሲደርስ እናዛምተዋለን ማለት ነው። ሰፊ መሬት ላይ የምናመርት ከሆነ የተከላ ርቀቱ 60 ሳንቲሜትር በመስመሮች መካከል እና 40 ሳንቲሜትር ደግሞ በተክሎች መካከል በማራራቅ መትከል። በትንሽ የግቢ ቦታ ከሆነ ደግሞ የምናመርተው 40 ሳንቲሜትር በመስመሮች መካከል እና 30 ሳንቲሜትር በተክሎች መካከል ወይም አንድ ስንዝር አካባቢ በተክሎች መካከል ብናራርቀው በቂ ነው። በዚህ መልኩ መትከል እንችላለን። በእቃ የምናመርት ከሆነ እንደሚከተለው እንሰራለን። ወደ እቃ ስናዛምት መጀመሪያ እቃውን አፈር መሙላት ያስፈልጋል። አፈር ስንሞላ አንድ እጅ ኮምፖስት፣ ሁለት እጅ አፈር ካገኘን ደግሞ አንድ እጅ አሸዋ በመቀላቀል መሙላት። በተለይ ሸክላማ ጥቁር አፈር ከሆነ አሸዋ መጨመሩ አየር እንዲዘዋወር ይጠቅመዋል። ከኮምፖስት በተጨማሪ አመድ መጨመር ይመከራል። ምክንያቱም ብዙ ፖታሲየም ይፈልጋል። ጥቅል ጎመን ብዙ ፖታሲየም ይፈልጋል። የጥቅል ጎመን ስሩ በጣም ጥልቅ አይደለም፣ አነስ ያለ እቃ ማዘጋጀት እንችላለን ማለት ነው።
ለምሳሌ 2 ሊትር፣ 3 ሊትር ወይም 5 ሊትር የውሃ ፕላስቲክ ማዘጋጀት እንችላለን። እቃውን ስናዘጋጅ ውሃ እንዲያንጣፍፍና አየር እንደ ልብ እንዲዘዋወር፣ በአፈር ውስጥ አየር በደንብ እንዲዘዋወር ቀዳዳ መብሳት መርሳት የለብንም። ውሃ ማጠጣት እንዳዛመትን ውሃ ማጠጣት ያስፈልጋል። ስሩ ጥልቅ አይደለም። ስለዚህ በአንዴ ብዙ ውሃ ማጠጣት አያስፈልግም። ትንሽ ትንሽ በተከታታይ ማጠጣት ያስፈልጋል። በተለይ እንደተዛመተ ማለት ነው። በተከታታይ በቋሚነት ውሃ ካጠጣነው ራሱ እንዳይሰነጠቅ ይረዳል፣ መጠኑም ይጨምራል። ስለዚህ የተቆራረጠ ውሃ ማጠጣት ሳይሆን በተከታታይ ውሃ ማጠጣት ያስፈልጋል። ስለዚህ ተከታትለን ውሃ ማጠጣት አለብን ማለት ነው። ሰብሉ እየደረሰ ሲሄድ የውሃ መጠን መቀነስ አለበት። ምርት መሰብሰብ እንደ ዝርያው አይነት እና እንደ ቦታው ሁኔታ ጥቅል ጎመን ከተዛመተ ከ2 ወር ተኩል እስከ 4 ወር ይፈጃል። አንዳንድ ዝርያዎች በ2 ወር ተኩል ይደርሳሉ። አንዳንዶቹ ደግሞ ረዥም ጊዜ ይፈልጉና እስከ 4 ወር ሊሄዱ ይችላሉ። ስለዚህ እንደ ዝርያው ሁኔታ ከ2 ተኩል እስከ 4 ወር ይፈጅበታል ማለት ነው። ምርት ለመሰብሰብ መድረሱ የሚታወቀው ጠንካራ ራስ ሲኖረው መድረሱ ምልክት ይሆናል። ጊዜው ሳያልፍ በትክክለኛው ወቅት መሰብሰብ መሰንጠቅ እንዳይኖር ያደርጋል። ለዛሬ ያዘጋጀሁላችሁ ይህን ይመስላል። ሰላም ሁኑ።